ሰላም እንዴት አላችሁ? ውድ የቻናሌ ተከታታዮች፣ እግዚአብሔር ይመስገን እኔ ያለው ደህና ነኝ። በያላችሁበት የፈጣሪ ፍጹም ሰላም ከኔም ከእናንተም ጋር ይሁን። ስለ ሀገራችን ሰላም ጸልዩ። በችግር በስቃይ በመከራ ያሉትን እግዚአብሔር አምላክ ያስብልን። እንዲሁም በሳውዲ አረቢያ ያሉ ወገኖቻችን ያስብልን። ሁላችሁም በበኩላችሁ ድምጽ መሆናችሁን አትርሱ። ዝም ማለት ሊኖርብን አይገባም። ግዴታ ቤታችን መጥቶ ችግር ሊያንኳኳ ስለማይገባ ካሁኑ ድምጽ መሆን አለብን ለወገኖቻችን የሚለውን ሳትረሱ። ለዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር አንድ የፀጉር ምግብ ነው ማለት ነው። እንግዲህ ስለ ፀጉር ቀጥ ብዬ እኔ ፀጉር እየተጎዳ ስለሆነ እያሳየኋችሁ ውጤታማ ሆኖ ካገኛችሁት እንድትጠቀሙት ነው። እኔ በተግባር አሳይቼ ነው ለራሴ ውጤት ካለው ነው ለእናንተ እንትን ማለት የምፈልገው እና የምሰራቸውን እያያችሁ በእኔ ፀጉር ላይ ለውጥ ካያችሁ ትጠቀሙታላችሁ ማለት ነው። በጣም የኔ ፀጉር አሪፍ የሚባል ፀጉር ነበረ። ምንም አይነት እንክብካቤ አያውቅም ከበፊቱ ማለት ነው። ግን አሁን ላይ እንክብካቤውን ባይኖረውም ብዛቱም እየቀነሰ ቁመቱም እያጠረ ነው እየመጣ ያለው እና እስኪ የሚያሳዩቸውን treatment ኦች በትክክል እየተጠቀሙ የሚያሳዩ ልጆች አሉና እነሱን እንትን በማለት እዚህ ጋር እንትን ብያለሁኝ። እንደዚህ በጣም እንደምታዩት እንትን ያለ ሙዝ፣ በጣም የበሰለ ሙዝ ነው። እኔ normal ለሚበላ ስገዛ ልጁ የተበላሸውን ስጠኝ ምናምን ስለው እንደዚህ ሰጠኝ ማለት ነው። ምንም አይነት ጉዳት አያመጣም። በጣም ግን ብስል ያለ ነው። ይሄ ስለሚዳመጥ ምንም እንትን የሚለውን ነገር የለም። ዳምጠን ነው እንደ ቅቤ የምንቀባው። ሌላው ኮኮናት ቅባት ምናምን ያሳያሉ። እኔ ግን ለጊዜው ኮኮናት ቅባት ስለሌለኝ የምሰራው የምጠቀመው በቫዝሊን ነው። ይሄ ቫዝሊን ማለት የዚህ የእቃው ቫዝሊን አይደለም። እኔ አስገብቼው ነው ማለት ነው። እንትን ውስጥ እቃ ውስጥ አስገብቼው ነው እንጂ normal ከበርሜል የሚዛቅ አለና እሱ ቫዝሊን ነው ማለት ነው። እሱን እንትን እንላለን፣ እሱን እንጠቀማለን ማለት ነው። ሌላ የማስገባበት ምንም አይነት ነገር የለም። የምጠቀመው ሁለቱም ብቻ ነው፣ ቫዝሊን እና ሙዙን ነው ለዛሬ የምጠቀመው። ልክ እንደ ቅቤ ነው የሚያገለግለው። ቅዝቃዜም አለው ሙዝ ያው ከምግብነትም አልፎ ፀጉር ላይ ብዙ አስተዋጽኦ አለው። ስለዚህ ሁለቶቹን ተጠቅሜ ያሳያችኋለሁ። ይህ ቫዝሊን እንደዚህ እንደምታዩት የገዛሁትኝ በኪሎ የሚሸጥ የለም፣ ኢትዮጵያ ውስጥ በኪሎ የሚሸጠው ነው እና እናንተ ግን ማንኛውንም ቫዝሊን ብትጠቀሙ ጉዳት ያለው አይመስለኝም። ቫዝሊን ደግሞ ለፀጉር እድገት፣ ለፀጉር ብዛት፣ ለፀጉር color ጥቁር እንዲሆን color ኡን በጣም እንዲያምር ያደርገዋል። ከግንባራችሁ ለሸሸ ፀጉር ሞክሬ ስላየሁት ነው እኔ እንደዚህ የምላችሁ። እንዲያበቅል ብዬ ከፊት ያለውን ላጨሁት በፊት ማለት ነው። ከዛ በጣም የለም ምልጥ ብሎ ነበረ። አሁን ግን ሁሌ ማታ ማታ ቫዝሊኑ እየቀባሁኝ ጠዋት እታጠበዋለሁ እና እድገቱ እየመጣ ነው ማለት ነው። የግንባሬ አሳያችኋለሁ በኋላ የምታዩት ነገር ነው ስቀባ ማለት ነው። ይሄንን በሚገባ ዳምጬ እንትን ከሙዙ ጋር አቃይጬ አሳያችኋለሁ ማለት ነው። እንድትከታተሉኝ ጋብዛለሁ። እንግዲህ እንደምታዩት እንትን እያለ ነው። በቃ normal እዚህ ጋር የምታዩትን እንትን አስገባለሁኝ። በቅድሚያ እዚህ ጋር ቫዝሊን አለ። ቫዝሊኑን አስገባበታለሁ። እኔ የሚበቃችሁን ያክል ለፀጉራችሁ ብዙም ባይሆን ችግር የለውም። እንትን እንዲለው ያክል ብቻ ነው። ይሄ ቫዝሊን እንደዚህ ካስገብቻለሁ። እዛ ሙዞቹን አስገባለሁ ማለት ነው። ሙዙን ያው ለመዳመጥ እንዲመች ያክል ነው። የሚበቃችሁን ያክል እናንተ ታውቃላችሁ። ሁለትም ሶስትም ሊፈጅ ይችላል። ቅባት ካላችሁ ግን የኮኮናት ቅባት ወይም ደግሞ ኦሊቫ እና ደግሞ እንትን ምንድን ነው ይሄ የወይራ ዘይት ካላችሁ እሱን ብትጠቀሙ ምንም እንትን የሚለው ነገር የለም። እኔ ግን ያለኝን ነገር ነው የምጠቀመው ማለት ነው። ይሄ እንደዚህ ሁሉንም ድምጥ አድርጌ ጨርሳችኋለሁ ማለት ነው። ከዛ በኋላ ለመቀባት እንገናኛለን። እዚህ ጋር እንግዲህ ቅድም ያዘጋጀነውን ምግብ ማለት ነው እንጠቀመዋለን፣ እየቀባን እናሳያለን። በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ ከዚህ በኋላ የምትመጡትን ባለማየቴ እያዘንኩኝ እንደዚህ አድርገን እየከፈልን እንቀባዋለን። እንደዚህ እንቀባዋለን። አይ ባብሾ ሙሉን እንደዚህ ያዘጋጀነውን እንቀባለን። ፀጉራችንን እያንዳንዱን እየከፈን፣ ወይኔ ቅዝቃዜ ደስ ሙዙ በቃ ቅዝቅዝ ነው የሚለው። በእኔ ውጤት ካያችሁ ተጠቀሙት። ቂቤ በሉት በቃ ቂቤ፣ የእውነት በጣም ነው ደስ የሚለው። የፀጉር ምግብ ተሰራ። እንደዚህ ያው መግቡት፣ ፀጉርን ምግብ ይፈልጋል ብለዋል። ስለዚህ ያው እሰይ ቅዝቃዜው። እና እንደዚህ አድርገው በጣም ጨልሟል፣ ግን የሰራሁት ማለት ነው። እንደዚህ ሙሉን እቀባዋለሁ ጨርሼ ማለት ነው። ከዛ ውስጥ ውስጡን በደንብ እንዲደርሰው እሽት አድርገን እንጠቀመዋለን፣ እንትን እንለዋለን ማለት ነው። እንዲዳረስ ሁሉም ላይ እናሸዋለን። እያንዳንዱን ከተዳረሰ በኋላ ሁሉም ያው ስር አድርገን ለ2 ሰዓት ያክል ወይም ችግር የለውም ቢቆይ 3 ሰዓትም ምንም የሚያመጣው ነገር የለም። ቅዝቃዜውም ደግሞ በጣም ደስ የሚል ነው። ልክ የቅቤ ያክል ነው የሚቀዘቅዘውም ደስ የሚለው፣ በደንብ ነው የበቃው። የኔ ሶስት ነው ግን ሶስቱም ብስል ያለ ሙዝ ነው፣ ግን ፀጉሬን በሚገባና በሚበቃው መልኩ አዳርሶልኛል። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ተጠቀሙት። እኔ በተግባር እያሳየሁኝ ነው እንደ ሌሎቹ። ስለዚህ እናንተም ተጠቅሙት እላለሁኝ። በጣም ወዳችኋለሁ። ስለ ሀገራችን ሰላም እንጸልይ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።